ለትግራይ ክልል ከባለፈው ሐምሌ ወር ጀምሮ 2.1 ቢሊዮን ጥሬ ብር፣ 87,000 ሜትሪክ ቶን ምግብና ከ783,000 ሊትር በላይ ነዳጅ መላኩን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያል ቢለኔ ስዩም ትናንት በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች ማብራሪያ ሰጥተዋል። በሰሜኑ የሀገሪቱ ክፍል ከተፈጠረው ግጭት ጋር ተያይዞ ችግር ውስጥ ለሚገኙ ዜጎች የሚደረገው የሰብአዊ እርዳታ ተጠናክሮ ቀጥሏል ብለዋል። በዚህም መሰረት በፈረንጆቹ 2021 ሐምሌ ወር ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን ተናግረዋል። ከዚህም ባለፈ 87,000 ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783,000 ሊትር በላይ ነዳጅ መላኩን ነው ያብራሩት። በተጠቀሱት ጊዜያት ከ217,000 ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም የመጠለያ ግብዓቶችን ጨምሮ 130,000 ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች መላካቸውን ጠቁመዋል። ነገር ግን ህወሓት በዚህ ወቅት ለሌላ ጦርነት እየተዘጋጀ መሆኑን በመጠቆም ህዝቡን በኃይል ለጦርነት እየመለመለ እንደሆነም ጠቁመዋል። ይህ የህወሓት አረመኔያዊ ድርጊት ቀጣዩን የእርሻ ስራ እንደሚያደናቅፍና በክልሉ ያለውን የሰብአዊ ቀውስ እንደሚያባብስ አስገንዝበዋል። በሌላ በኩል እስካሁን በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ቢለኔ ስዩም ለአማራ ክልል ተፈናቃዮች 244,000 ሜትሪክ ቶን ምግብ መሰራጨቱን ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ የናይጄሪያ ጉብኝት ጋር በተያያዘም በቆይታቸው ከሀገሪቱ ፕሬዚዳንት ሙሐመዱ ቡሃሪ ጋር የጋራ ተጠቃሚነትን መሰረት ባደረጉ የሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን ገልጸዋል።